ደካማ ሆኜ እያለቃቀስኩ መምጣት አልፈልግም። እንደዚህ ይሆናል ብዬ አስቤም አላቅም፣ መሆንም አልነበረበትም። ግን already ሆኗል። እሱ ደግሞ ያንተ ፍላጎት።
ሀይሚዬ የኔ ብርቱ የኔ ጀግና የሴቶች ተምሳሌት እንደዚህ ሁነሽ በዚህ ሰዓት በዚህ ወቅት እንደዚህ ሁነሽ ጠንክረሽ በርትተሽ ብቻሽን ፏ ድምቅ ብለሽ ስለመጣሽ በጣም በጣም ደስ ብሎኛል። እንግዲህ ስለ ሁሉም ነገር እኔ ዛሬ አሁንም እውነቱን እናገራለሁ። ብቻ እናንተ ልብ ብላችሁ ደቂቃ አላስረዝምም። አሁንም እውነቱን እውነቱን ስለምነግራችሁ ማለት ነው። እና የሀይሚና የብሩክ ይሄ የማብቂያ ቪዲዮአቸው ነው ወይስ አይደለም? በምን ደረጃ ነውስ ይሄ ሊቋጭ የሚችለው የሚለውን እኔ በትክክል አስቀምጣለሁ። ቪዲዮን ብቻ like በማድረግ ጀምሩ። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ በሀይሚዬ ብቻ መጥቻለሁ። ሲቀጥል ስለ ብሩክም ስለ ፍፄ እምላለሁ። ለምን ሀይሚ ብቻዋን ስለመጣች ነው በሀይሚ መጣው ያልኩትም። እንግዲህ ዛሬ ሀይሚ ቪዲዮ ለቃለች። ሀይሚ ቪዲዮ ስትለቅ ይሄ ቪዲዮ ከብሩክ ጋር የመጨረሻ ቪዲዮአቸው ነው ወይስ እንዴት ነው? ምንድን ነው እየተካሄደ ያለው? ምንድን ነው ነገሩ ብላችሁ ሁላችሁም ግራ ገብቷችሁ ይሆናል። ለምን ዛሬ 7 ቀን ነው? አዎ 7 ቀናቸው ነው። እና ዛሬ እንግዲህ ሀይሚ የመጣችበትን አይታችኋል። በመጀመሪያ ማለት ነው በመጀመሪያ ሀይሚን ጀግና፣ ጠንካራ፣ ጎበዝ፣ ብርቱ፣ ታታሪ የምንላት በምክንያት ነው። እውነት ለመናገር ቢያንስ እንኳን የፈለገ ነገር በዚያ ስሜት ውስጥ ሆና እንኳን ነገሮችን ተቋቁማ እንዲው ዛሬ ቪዲዮ ብቻ በመስራቷ እንደው ልትመሰገን አይገባም? ሌላውን ተውት በቃ እንደዚህ ቁማ ቪዲዮ እንኳን መስራቷ ማለት ነው። እንደዛ ትናንትም በቀደምም ልቧ ተሰብሮ ነገሮችን ተቋቁማ በዚህ ልክ ቪዲዮ ለኛ ለ audience ተጨንቃ ቤተሰቦች ይጠብቁኛል ብላ ብሩክ ስለ ብሩክም ለማውራት ስለ ሁሉም ነገር ለማስረዳት ስለተፈጠረው ነገር ሁሉ ተቋቁማ ወደፊት እንጂ ወደኋላ እጅ የምሰጥ አይደለውም። እንደዚህ አይነት ተልካሽ በተልካሻ ነገር የምወድቅ ሴት አይደለውም። እኔ ሀይሚ ማን እንደሆንኩ ታውቁኛላችሁ። በወድቅ ድሮ ነበር እንጂ አሁን አይደለም። ስለዚህ ያለምኩት ያቀድኩት ጽፌ ያስቀመጥኩት በአይምሮዬ ለማሳካት ወደፊት እላለሁ። በታምር የስኬቴን ማማ ሳላሳካ እጅ አልሰጥም በማለት ዛሬ መታለሽ ማለት ነው። ይሄን በማድረጓ wow ብያለሁ ማለት ነው። ሀይሚ እውነት በጣም ጀግና ነሽ፣ በጣም ማለት ነው። እኔ ቃል የለኝም። በቃ ከትናንት ጀምሮም ጀግና ምላት ለዚህ ነው ማለት ነው። እና ሲቀጥል ደግሞ ወደ ዋናው ቪዲዮ ይገባላችኋለሁ። ያ ማለት ዋናው አሁን ቁም ነገራችን ቁልፉ የሁላችንም በጣም በጣም የጨነቀን የጠበበን ነገር ቢኖር እናንተም ታውቁታላችሁ። ሁለታቸው ሊለያዩ ነው ወይስ እንዴት ነው? እውነት ሀይሚ ዛሬ የሰራችው ቪዲዮ የመጨረሻ ቪዲዮ ነው የሚለውን የራሴን መልእክት አስቀምጣለሁ። በመጀመሪያ ሀይሚ ስለ ብሩክ መልካም ነገር ስለተናገርሽው በዚህ ደረጃ እንኳን ሆነሽ ተቀይመሽ ስለ ብሩክ መልካም ነገር ለእናቱ ምን ያህል እንደሚያስብ ውስጡን ተረድተሽ ሙሉ ንጹሕ ልብሽን ሰተሽ ይሄ ነገር እንኳን እውነት ሆኖ ብትለያዩ ሙሉ ንጹሕ ልብሽን ሰተሽ በመልካምነት በንጹህ ስትጓዥ ኖረሻል። ስለዚህ ለአንቺ ፈጣሪ እጥፍ ድርብ አድርጎ ነው እንጂ የሚሰጥሽ ምንም ቅንጣት ያህል አይቀንስብሽም። ምክንያቱም አንቺ ሰው አልገፋሽም። ይሄ ነገር እንኳን እውነት ቢሆን ማለት ነው። ነገር ግን እውነቱን ወደኋላ እናገራለሁ ይቆይ ማለት ነው። ስለዚህ ሀይሚ ብሩክን አመስግናለች። በነበራት ጊዜ 8 ወር ሙሉ ስትጓዝ የእውነቷን ስቃለች፣ የእውነቷን ተጫውታለች፣ የእውነቷን ጊዜ አሳልፋለች ከብሩክ ጋር። ግን ከብሩክ ያለው ነገር ግልጽ ባይሆንም ለሷ ማለት ነው። እና ሀይሚ ግን ያሳለፈቻትን ነገር አንድ ባንድ ጠንቅቃ ግልጽ በሆነና ትክክለኛ መስመር በሆነ አንድም ቀን ሳትዋሸው ብሩክን ይህን ያህል ጊዜ አሳልፋ ይሄ የመለያቸው ቪዲዮ ወይም የመጨረሻ ቪዲዮ ቢሆን እንኳን ምንም ቅንጣት ታህል ሀይሚ ሰውን ስላልገፋች አሁንም ቢሆን የስኬትሽን ማማ እንደምትጎናጸፊ ባለሙሉ ተስፋ ነኝ። ስለ ሀይሚ ይሄን ከጨረስኩ ስለ ሁለታቸው እቀጥላለሁ ማለት ነው። አሁን እንግዲህ ብሩክ ማለት ነው። አሁን ስለ ብሩክ ልቀጥል። ብሩክ ሀይሚ ማለት ለአንተ ማለት ነው የፍቅር ተምሳሌትህ የምታፈቅራት ሴትህ ብቻ አይደለችም። ሀይሚ ማለት ለብሩክ የስኬቱ ዋናው መከታ ነች። ተናገሩ ከተባልን እንናገራለን። እውነት ነው የምላችሁ።
ሀይሚ ከብሩክ ጋር ሲገናኙ 46 ነው 47 ሺህ subscribe ነበረው። ሀቅ ነው፣ እውነት ነው የምናገር። ስለዚህ ሀይሚን ወደ ብሩክ ከመጣች ወዲህ በጣም ብዙ ነገር ተለውጧል። በሀይሚ እርዳታ፣ በሀይሚ ድጋፍ፣ በሀይሚ የሰው መውደድ ጭምር ብሩክም አድጓል፣ ተለውጧል። ይሄንን ስል እኔ ለምን አደረግሽ እያልኩ አይደለም። ያ ማለት ምን ለማለት ፈልጌ ነው? ሀይሚ በፍቅር ብቻም ያንተ እንድትሆን ብቻም ሳይሆን አንተን ለፍቅር ብቻም ፈልገህም ሳይሆን በሁሉ ነገርህ በሚያስፈልግ ነገር አንተ በፈለግከው ነገር እንዲያውም ቪዲዮ እየሰራች የመግቢያ ቪዲዮ እየሰራች በአብዛኛው በሱ ቤት እየሰራች አይደለም ለብሩክ እነ ሙቪን 100,000 እያስገባች ከቡታጅራ record የሰበረች ሀይሚ ጀግናዋ ናት። ስለዚህ የብሩክ ላንተ ሀይሚ ማለት የስኬትህ ማማ መከታ ናት። ሀይሚን አጣ ማለት ሀይሚ ብቻ አይደለች የምትጎዳ፣ በዋናነት ብሩክ ይጎዳል። እውነቴን ነው የምላችሁ፣ ይሄ ሀቅ ነው፣ ምንም ቢሆን ማለት ነው። ስለዚህ ከሀይሚ ጋር ከተገናኛችሁ አንተም አድገሃል፣ ተለውጠሃል። በጣም በመልካምነት ሀይሚ ማለት ነው በአንተ ቤት ቪዲዮ እየሰራች ብዙ ነገር መልካም ነገሮችን እያረገች ያ ሁሉ ስታረግ ደግሞ በንጹህ ልቧ በነጭ ወረቀት ማለት ነው። ምንም በልቧ ተንኮል በሌለበት በነጭ ወረቀት ልቧን ሰታህ ሁሉም ነገር ሰታህ እዚህ ደርሳለች። ስለዚህ አሁን አንተ ከገፋሃት በአንተ ነገሩ ከመጣ አንተ ዋሽተሃት ከሆነ ሀይሚ ከዚህ በኋላ የበለጠ ነው እንጂ ፈጣሪ የሚያዘጋጅላት ምንም የወረደ ነገር አያጋጥማትም። እውነት ነው የምላችሁ። ነገር ግን አሁንም ቢሆን እምነግራችሁ የመዝጊያ ንግግሬ ቢኖር ስለ ሁለቱ አሁን ይለያያሉ አይለያዩም የሚለውን አስቀምጣለሁ። ብሩክ ይሄን ነገር ያደረገው ማለት ነው። ብሩክ ይሄን ነገር ያደረገው ሲጀምረው prank ነው የጀመረው። አሁን ልብ ብላችሁ አዳምጡኝ። አሁንም ቢሆን ማለት ነው ለብሩክም ለሀይሚም ለምትጨነቁ ለሁለቱ ለምትጨነቁ ማለት ነው ብሩክ ይሄን ነገር ሲጀምረው prank ነው የጀመረው። እውነቴን ነው የምላችሁ ቪዲዮ prank ነው። ነገር ግን ብሩክ በሚናገራቸው ንግግሮች ሀይሚን በማስቀየም ሁለታቸው ያልሆነ እላፊ ቃላት በመነጋገር ገብቷቸኋላ ነገሩ ወደ ሌላ ነገር እየተሸጋገረ መጥቷል። ሆኖም ግን አሁንም ቢሆን ብሩክ ይህንን ነገር ያደረገው እስከ ትናንት ድረስ ሀይሚን ፈተናት እንጂ ሀይሚን አይርቃትም፣ ሀይሚን አይተዋትም። አሁንም ደግሜ ደግሜ ነግራችኋለሁ፣ ብሩክ ሀይሚን ጥግ ድረስ ፈተናት እንጂ በእኔ ማለት ነው፣ በእኔ ነው፣ በእናንተ ሀሳብ አላውቅም። እስከ ትናንት ድረስ ሀይሚን እየፈተናት ነው እንጂ ያለ በታምር በታምር አሁንም ቢሆን ብሩክ በውስጡ ሌላ ሴት ትኖራለች የሚል ሀሳብ የለኝም። ሀይሚን ጥግ ድረስ ፈትኗታል። ምን አይነት ሴት እንደሆነች አውቋታል። ምን አይነት ጠንካራ ሴት እንደሆነች አውቋታል። ለብቻው prank ማድረግ ስላልቻለ ከፍፄ ጋር ለሁለት ተበቅሏትም አልቻሏትም። ስለዚህ ብሩክ ጥግ ድረስ የሀይሚን ማንነት፣ የሀይሚን ሴትነት፣ የሀይሚን ጀግናነት ለማወቅ ይስደባትም ይምታትም ያስፈራራትም እስከ ትናንት ድረስ እስከ ጥግ ድረስ ፈትኗታል። ቢሆንም ግን ሀይሚን ብሩክ አይተዋትም። ሀይሚና ብሩክ አይለያዩም። ዛሬ የመጨረሻ የ prank ቪዲዮ አልቆ ሀይሚ መልስ የሰጠችበት ቪዲዮ ያበቃል፣ ይዘጋል ማለት ነው። እሺ ነገስ ምን ይሆናል? ነገ ይሄ ነገር ወደዚህ ነገር ማን ያመጣቸው? ፍፄ እንግዲህ ነገ ማለት ነው ብሩክን በብሩክ ቤት ይጠራውና ሁሉንም ነገር ነገ ፍርጥርጥ ተብሎ ሀይሚን እግሯ ስር ወድቀው የይቅርታ ቪዲዮ ይሰራል ማለት ነው። ገባችኋል? በቃ እኔ የማስበው ቢያንስ እንኳን ፊደል ቆጥረናል። ማዳም ቤት ብንሰራ ምን ብንሰራ የፈለገ ነገር ብንሰራ ቢያንስ ፊደል ቆጥረን ከሆነ ነገሮችን understand የምናደርግ ከሆነ ማለት ነው። ዋናው ይሄ ነው። አሁንም ቢሆን ሀይሚ እውነት መስሏት ሊሆን ይችላል፣ ልቧን ሰብሮት ሊሆን ይችላል። ለምን ትናንት ድረስ በቃ ሴት ብትኖርስ ባትኖርስ አንቺ ምን አገባሽ ምናምን እያለ የፈለገውን እየተናገረ ብሩክ ማለት ነው ትናንት እስከ ጥግ ድረስ ፈትኗታል። ስለዚህ የ prank ቪዲዮ አለቀ ማለት ነው፣ ተዘጋ፣ ተቋጨ። ስለዚህ ከዚህ በኋላ ብሩክና ፍፄ የይቅርታ ቪዲዮ ያዘጋጃሉ ማለት ነው። ነገር ግን ብሩክ ሀይሚን በኃይለኛው በቃ ማለት ታይቶ በማይታወቅ ቪዲዮ ነው የፈተናት። ብትመታውም አይፈረድም። ለምን ስሜታዊ አድርጓታል። ለሱም ይቅርታ ጠይቃለች ሀይሚ ማለት ነው። ገብቷችኋል? ስለዚህ አሁንም ቢሆን በጣም ማለት Audience ብዙ ነገር እያላችሁ ነው፣ የተሰማችሁንም እየጻፋችሁ ነው። ሀይሚ እዚህ አድርሳ ነው ምናምን እያላችሁ ነው። ይሄ ግልጽ ነው። በቃ እኔ አሁን ከመጀመሪያው ጀምሮ እስካሁን ድረስ እኔ ሀይሚንም ብሩክንም አንዲትም ቅንጣት ነገር አልነቀፍኩም። ቪዲዮ ምን እንደሆነ ስለማቅ ማለት ነው። ስለዚህ ዛሬም አንዲትም ነገርም አልልም። ሀይሚ ተለያየን የኔና የብሩክ እዚህ ላይ አበቃ ብትልም በራሷ ቤት ማለት ነው። ይሄን ያለችው ሀይሚ በራሷ አንደበት ነው። ብሩክ ግን ተለያየን ብሎ አላለም። ትናንትና አልፈልግሽም ያላት ትናንትም ጥግ ድረስ የበቀደሙን እየተበቀላት ነው። ስለዚህ የ prank ኡ ቪዲዮ ይዘጋል፣ አለቀ። ሀይሚ ዛሬ የራሷን ከፍፄ ጋር ያላትን ነገር ለመናገር ለ audience ለማሳወቅ መጥታለች። ያ ማለት ፍፄ አንቺን አፈቅርሻለሁ፣ ከፍፄ ጋር ያለሽ ነገር ምንድን ነው እያለ ብዙ ሰውም እየጠየቃት ስለነበር አፈቅርሻለሁ የሚለውን ነገር ከሆድህ አውጥተህ እንድትጥል እኔ እህትህ ነኝ እንጂ ፍቅረኛ ልሆን አልችልም።